ሰላም ሰላም፣ የተወደዳችሁ የሸገር ታይምስ ቤተሰቦች እንደምናላችሁ፣ የዘወትር አክብሮታዊ ግብዣችን በያላችሁበት ይድረስ ብለናል። ጥቅምት 5 ቀን 2015 ዓ.ም ዕለተ ቅዳሜ ላይ እንገኛለን። የዕለቱ የመረጃ ጥንቅራችን እነሆ ተጀምሯል። በዕለቱ የመረጃ ጥንቅራችን የምናጋራቸው አበይት ጉዳዮች ተከታዮቹ ናቸው። በማይጸብሪ ግንባር የኢትዮጵያ ጥምር ጦር ወደ ሽሬ የገሰገሰ ስለመሆኑ ተሰምተዋል። የህወሓት ምሽጎች ተሰባብረው በገፍ የመጣው ሰራዊቱም ተበትኗል እየተባለ ነው። ዝርዝር መረጃ እናጋራችኋለን። የጠቅላይ ሚኒስትሩ አማካሪ ዳንኤል ክብረት ህወሓት እየተመታ መሆኑን አረጋግጧል። የኢትዮጵያ ሀገር መከላከያ ሰራዊት የዶክተር ደብረጽዮንን ዕጣ ፋንታ ዛሬ ይፋ አድርጓል። ከሰሞኑ ደብረጽዮን ገብረ ሚካኤል ተይዟል በሚል የተበተነውን መረጃ ተከትሎ የኢትዮጵያ ሀገር መከላከያ ሰራዊት ይፋ ያደረገው መረጃ ምንድን ነው? ጥንቅራችን ያጋራችኋል። ጠቅላይ ሚኒስትር አብይ አህመድ ወሳኙን ሰው ባህር ዳር አስገብተውታል። የሱዳኑ ወታደራዊ መሪ ሌተናል ጀነራል አብዱልፈታህ አልቡርሃን ከስለላ ሹመኛቸው ጋር ሆነው ባህር ዳር ላይ ከተመዋል። በመረጃ ጥንቅራችን የሚዳሰሱ አበይት ጉዳዮች ናቸው። እንደተለመደው እየሰማችሁን አብራችሁን ቆዩ ብለናል። ወደ ዝርዝር ጉዳያችን እናምራችሁ። በቅድሚያም ለቻናላችን አዲስ የሆናችሁ subscribe እያደረጋችሁ ቀዳሚ የመረጃ ምንጫችሁ እንድታደርጉን በአክብሮት ጋበዝን። በማይጸብሪ ግንባር ባለፉት ሳምንታት ህወሓት ተቆጣጥሯቸው የነበሩት ምሽጎችና የሰሜን ጎንደር ዞን ይዞታዎች በጥምር ጦሩ ቁጥጥር ስር እንደገቡ ዛሬ ከስፍራ የደረሰ መረጃ ያሳያል። አድርቃይ ከተማና አካባቢዋ ከ2 ሳምንት በፊት በኢትዮጵያ ጥምር ጦር አማካኝነት ነፃ ከወጣች በኋላ ህወሓት ተደራጅቶ በመምጣት በድጋሜ ከተማዋንና አካባቢዋን ተቆጣጥሮ ነበር። ነገር ግን ባለፉት ጥቂት ሳምንታት የኢትዮጵያ ጥምር ጦር ዝግጅትና ስልጠና ሲያካሄድ ከቆየ በኋላ በያዝነው 3 ቀናት ውስጥ ባካሄደው የመልሶ ማጥቃት እርምጃ በጃማ ወንዝ፣ ቡያ፣ አዲ አረጋይ፣ በገልጣሜና አዲ ቀብታን ያለውን የህወሓት ኃይል ጠራርጎ በማስወጣት ስፍራዎቹን በቁጥጥር ስር ማስገባቱን ከስፍራ የደረሰን የመረጃ ምንጮቻችን ጥቆማ ያሳያል። ከአድርቃይ በዛሬማ ሜጫ ተብሎ በሚጠራው አካባቢ በኩል ተሰርቶ የነበረው የህወሓት ምሽግ እንደተሰበረ፣ በዚህ ደግሞ ከኢትዮጵያ ጥምር ጦር ባለፈ ከደባርቅ ጀምሮ የሰሜን ጎንደር ዞን ወጣቶች ያሳዩት ጀብዱ እጅግ ግሩም የሚባል እንደሆነ ምንጮቻችን ነግረውናል። በዚህ ሰዓት የኢትዮጵያ ጥምር ጦር በጃማ ወንዝ፣ ቡያ፣ አዲ አረጋይ፣ በገልጣሜና አዲ ቀበታን አካባቢ የሚገኘውን የህወሓት ኃይል በመጥረግ ወደፊት እየገሰገሰ ሲሆን እግረኛው ኃይል ወይንም እግረኛው ጦር እነዚህን ስፍራዎች አልፎ ወደፊት እየገሰገሰ እንደሆነ ምንጮቻችን ነግሮናል። የኢትዮጵያ አየር ኃይል የሱ 27 ጀቶችና ድሮኖች ደግሞ ከኢትዮጵያ መከላከያ ሰራዊት ጥምር ጦር ፊት ለፊት አልፎ ምሽጎችን እየሰበረ እንደሚገኝ ምንጮች ያሰፈሩት መረጃ ያሳያል። በማይጠምሪ ግንባር እየተካሄደ የሚገኘውን ውጊያ በተመለከተ አጭር የመረጃ ጥቆማ በትዊተር ገጻቸው ላይ ያሰፈሩት የጠቅላይ ሚኒስትሩ አማካሪ የሆኑት ዳንኤል ክብረት ህወሓት ብርቱ ዱላ እያረፈበት እንደሆነ አረጋግጠዋል። እየሄድክ እንጂ ብለው መሄጃው ጠፍቶኝ እኮ ነው አለ። ቀዩ ሰው ሲጠቁር ጥቁሩ ሰው ሲቀላ ልብ አይታመንም እንኳን የሰው ገላ እንዲል አዝማሪ። በዚህ ግንባር ታሪክ አይተናል ባይ ናቸው ዳንኤል ክብረት። የህወሓትን የዛሬ ሁኔታ አይቶ ይህን መሰል ግጥም አለማስታወስም ይከብዳል ባይ ናቸው የጠቅላይ ሚኒስትሩ አማካሪ። የመረጃ ቅኝቶቻችን እንደቀጠሉ ናቸው። ወደ ሌላኛው ጉዳያችን እናምራችሁ። የኢትዮጵያ ሀገር መከላከያ ሰራዊት የህወሓቱ ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤልን ወቅታዊ ዕጣ ፈንታ በተመለከተ መግለጫ አውጥተዋል። መከላከያ ሰራዊት የማህበራዊ ትስስር ገጽ ባሰፈረው መረጃ የአሸባሪ ህወሓት መሪ ደብረጽዮን ገብረ ሚካኤል ተይዟል በሚል የሚናፈሰው ወሬ ሐሰት ነው ባይ ነው። ሰሞኑን በማህበራዊ ትስስር ገጾች የህወሓት መሪ ደብረጽዮን ገብረ ሚካኤል ተያዘ እየተባለ የሚናፈሰው ወሬ ጠላት ሆነ ብሎ የፈጠረው ማደናገሪያ መሆኑን እንገልጻለን ባይ ነው ሰራዊቱ። ህወሓት ለሶስተኛ ጊዜ የከፈተውን ጦርነት ጀግናው የመከላከያ ሰራዊት እየመከተ በሚገኝበት በዚህ ወቅት የሽብር ቡድኑ መሪ ደብረጽዮን ተያዘ ብሎ የሚነዛው ወሬ ለማዘናጋት መሆኑ መታወቅ አለበት ባይ ነው ባወጣው መግለጫ። በማህበራዊ ትስስር ገጾች የተዘዋወረ የሚገኘው የተንቀሳቃሽ ምስል መረጃ ደብረጽዮን ተይዟል፣ ጦርነቱ ቆሟል በሚል እየተላለፈ ያለው መልእክት ጠላት አጀንዳውን ለማስፈጸም ሆነ ብሎ ያደረገው መሆኑን እናስታውቃለን ብሏል ሰራዊቱ። አሸባሪ ሲል የፈረጀው የህወሓት ቡድን ሴራዎችንና ሌሎች ሐሰተኛ መረጃዎችን ፈብርኮ ህዝብን ግራ ማጋባትና ማዘናጋት የለመደው ተግባር በመሆኑ ሌሎች የማህበራዊ ሚዲያዎችም ጠላት ሆነ ብሎ የሚያሰራጫቸው መረጃዎችን ከማራገብ እንዲቆጠቡ ሲል የኢትዮጵያ ሀገር መከላከያ ሰራዊት በማህበራዊ ትስስር ገጹ ላይ አሳስበዋል። የመረጃ ጥንቅሮቻችን አሁንም እንደቀጠሉ ናቸው። ጠቅላይ ሚኒስትር አብይ አህመድ ለጣና ፎረም ባህር ዳር ከተማ ገብተዋል። 10ኛው የጣና ፎረም ጉባኤ በአፍሪካ የሰላም ጸጥታና ደህንነት ጉዳይ ዙሪያ የሚመክር ሲሆን ከጥቅምት 4 ቀን እስከ 6 ቀን 2015 ዓ.ም በባህር ዳር ከተማ ይካሄዳል። ፎረሙ ትላንት የቀድሞውን የዛምቢያ ፕሬዝዳንት ኬኔት ካውንዳን በማሰብ በቅድመ ጉባኤ ደረጃ መካሄዱ የሚታወስ ነው። በዚህ ፎረም ላይ ለመሳተፍ የአሁንና የቀድሞ ሀገራት መሪዎች ከተለያዩ የአፍሪካ ክፍል የመጡ ሲሆን ከእነዚህ መካከል የሱዳን መሪ ሌተናል ጀነራል አብደልፈታህ አልቡርሃን ይገኙበታል።
ከአልቡርሃን በተጨማሪ የሱዳን ውጭ ጉዳይ ሚኒስትር አሊ ኤልሳዲቅ አሊና የብሔራዊ ደህንነት ዋና ኃላፊው ሌተና ጀነራል አህመድ ኢብራሂምን ጨምሮ ሌሎችም ተሳታፊዎች በ10ኛው የጣና ፎረም ጉባኤ ላይ ለመሳተፍ ባህር ዳር መግባታቸው ይታወሳል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ደግሞ የሶማሊያውን ጠቅላይ ሚኒስትር ሐምዛ አብዲን ወደ ባህር ዳር ለ10ኛው የጣና ፎረም ጉባኤ መሸኘታቸው የሚታወስ ነው። ጠቅላይ ሚኒስትር አብይ አህመድ የተለያዩ የአፍሪካ ሀገሮች በተገኙበት ባህር ዳር ከተማ ያሰሙትን ንግግር እንደሚከተለው እናስደምጣቸው። ሁላችንም አንድ ሆነን የአፍሪካ አህጉርን የሚፈታተኑ ችግሮች ላይ መወያየትና መፍታት ተገቢ ነው ብሏል ጠቅላይ ሚኒስትር አብይ። አፍሪካ ለአየር ንብረት ለውጥ ተጋላጭ ሆናለች ያሉ ጠቅላይ ሚኒስትሩ አህጉሪቷ የውሃ እጥረት እያጋጠማት በመሆኑ ይህን ለመታደግ ኢትዮጵያ በታዳሽ ኃይል ልማት ላይ እየሰራች ነው ብለዋል። ኢትዮጵያ በውሃ፣ በፀሐይ፣ በነፋስ የሚሰራ የኃይል ማመንጫ ልማት ላይ አተኩራ እየሰራች ስለመሆኑም ነው ያስገነዘቡት። ኢትዮጵያ የራሷን የኤሌክትሪክ ኃይል ፍላጎት በማሟላት ሌሎች ሀገራትንም ተጠቃሚ እያደረገች መሆኗን ነው የገለጹት። በኢትዮጵያ በዝናብ ላይ የተመሰረተው ግብርና 30% ምርት እያስገኘ መሆኑን ያነሱት ጠቅላይ ሚኒስትሩ ይህን ለማሻሻል ግብርናውን በማዘመን የመስኖ ልማት በማስፋፋት ላይ እየተሰራ እንደሚገኝም አብራርተዋል። ኢትዮጵያ የአረንጓዴ አሻራ ልማትን በስፋት በማከናወን ለሌሎች ሀገራት እያስተዋወቀች እንደምትገኝ ጠቅላይ ሚኒስትሩ የጠቀሱ ሲሆን የሀገሪቱ ዓላማ 20 ቢሊዮን ሀገር በቀል ችግኞችን ማልማት እንደሆነ ተናግረዋል። ነገር ግን ከእቅድ በላይ በመስራት 25 ቢሊዮን ችግኞችን ማልማት እንደተቻለ ጠቁመዋል። ከዚህ ውስጥም 70% መጽደቁን በማስታወስ መንግስት የአየር ብክለት ጉዳትን በመረዳቱ ከአየር ብክለት የጸዳ ኢኮኖሚ ለመገንባት የሚረዳ ፖሊሲ በማውጣት እየሰራ ነው ብለዋል። ደህንነትና ቴክኖሎጂ የማይነጣጠሉ በመሆናቸው የሀገርን ሉዓላዊነት ለማስከበር ጂኦ ፖለቲካን መሰረት ያደረገ ቴክኖሎጂ ማበልጸግ እንደሚገባም አሳስበዋል። ቴክኖሎጂው የአፍሪካን እሴት ያልሳተና ፓን አፍሪካኒዝምን ታሳቢ ያደረገ ሊሆን ይገባል ሲሉም አጽንኦት ሰጥተውበታል። Artificial intelligence ን በማበልጸግ የፓን አፍሪካ ዲጂታል ኢኮኖሚ እውን ማድረግም ጊዜ የሚጠይቀው ዋነኛ ተግባር ነው ብለዋል ጠቅላይ ሚኒስትር አብይ። የተወደዳችሁ የሸገር ታይምስ ቤተሰቦች፣ የዕለቱ የመረጃ ጥንቅሮቻችን ያደመጣችኋቸውን ይመስላሉ። ስለሰማችሁን አመሰገንን። በያላችሁበት ሰናይ ጊዜ ይሁንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።